ሰላም ውድ የቻናሌ ተከታታዮች፣ እንደምን ከረማችሁ? ሁሉ ሰላም፣ ሁሉ መልካም። በእኔ በኩል ሁሉ ሰላም ነው። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እሱም እንግዲህ ሁሌ ነግራችኋለሁ ነግራችኋለሁ እያልኩኝ ስላልነገርኳችሁ መልስም ስላልመለስኩ ዛሬ መልስ ለመስጠት ነው የመጣሁት ለጥያቄያችሁ። ብዙ ጊዜ የምትቀቢያቸውን ነገሮች በደንብ አታሳይንም ስላላችሁኝ ዛሬ እንግዲህ ፀጉሬን በመንጀር ትቼ ላስረዳችሁና ልነግራችሁ ነው የመጣሁት። አሁን ዛሬ እንግዲህ የተቀባሁት ከመታጠቤ በፊት ብዬ oil ነው የተቀባሁት። Oil እሱንም ላሳያችሁ፣ የተቀባኋቸውን ላሳያችሁ። አንድ ላይ ቀላቅዬ ነው፣ እዚህ ጋር እንደዚህ ቀላቅዬ ነው። ሙሉ ነበረ፣ ይሄ ቀርቶታል ማለት ነው። የተቀባሁት የቀላቀልኳቸው አንደኛው ይሄ ነው፣ aloe vera ታዩታላችሁ በደንብ ይሄንን። ሁለተኛ ደግሞ ይሄኛው ከህንዶች ነው የገዛሁት። ይሄ ህንዶች ጋር ይገኛል፣ ፓኪስታኖችም ጋር ሊገኝ ይችላል። እነሱ አካባቢ ይገኛል። ይሄ ከእነሱ ይሄን የገዛሁት ትንሽ ኃይለኛ ሽታ አለው። ትንሽ አይደለም፣ ኃይለኛ ሽታ አለው። ግን ሲቀላቀል ምንም አይልም እና ለፀጉር በጣም አሪፍ ነው። ሶስተኛው ይሄ ነው። ይሄም የ aloe vera ነው። ግን ይሄኛው ምንድን ነው? የሬቱ አይደለም፣ ሬት አይደለም። ይሄኛው ነው እሬቱ፣ ትክክለኛ እሬት ይሄኛው ነው። ይሄኛው ግን እንዴት ነው እኛ ሀገር ቤት ምንድን ነው የሚባለው? ይሄ በለስ እንትን የሚያደርገው ቁልቋል የእሱ አይነት ነው። የእሱ እንትን ነው፣ ዘይት ነው ይሄ። ይሄ በጣም አሪፍ ነው። ይሄ ለረጅም ዓመት ተጠቅሜዋለሁ። በጣም ምርጥ ነው። ካርቱስ ይላል። ይሄም እዛው እነሱ ጋር ይገኛል። ኦንላይንም አለ። አማዞን ላይ መግዛትም ይቻላል። በጣም አሪፍ ነው። አሁን ነው የቀላቀልኩት። እነዚህ እዚህ ውስጥ አንድ ላይ ሶስቱን አርኬ ይሄ አለኝ። ይሄ አንድ ላይ ይሄ በጣም አሪፍ ነው እና ደግሞ ይሄ አቮካዶ ይሄኛው ይሄ የአቮካዶ አንድ ላይ አንድ ሁለት ሶስት አራት አምስት ማለት ነው። አምስቱን በአንድ ላይ ቀላቅዬ የተቀባሁት ማለት ነው። አንድ ሰዓት ከምናምን ሆኖታል። አሁን እታጠበዋለሁ ማለት ነው። ይሄ እንደምታዩት ጨፍ ብሏል። በዚህ አድርጌ እታጠበዋለሁ። ከታጠብኩ በኋላ ደግሞ የታጠብኩበትን አሳያችኋለሁ ማለት ነው። ሁሌ ጊዜ የምጠቀመው ነው። ይኸው እንደምታዩት ፀጉሬ በጣም አሪፍ ሆኗል። ርዝመቱም እንደምታዩት ነው። ያው ብዙ ጊዜ እኔ freeze ስለማደርግ የነበረው ርዝመት አይታይም ነበር፣ ግን freeze ም እያደረግኩት ያለውን የፀጉሬን እንትን እዩት ልዩነት ማለት ነው። Freeze አድርገው ስብስብ ብሎ እዛው ጭብርር ነው የሚለው፣ ይሰባበራል ምናምን። ግን ይሄ እነዚህን ስለምጠቀም ጥሩ እየሆነ ነው፣ አሪፍ እየሆነ ነው። ሁሌ ብቻ freeze እያረኩ በደረቁ ባበጥረው ብታጠበው እዚህ ጋር ግማሹ ነበር የምታገኙት የኔን ፀጉር እንደ freeze ማድረጌ ማለት ነው። አሁን ይሄንን እታጠበውና ደግሞ አሳያችኋለሁ እንዴት ለውጡ እንዴት እንደሚያምር ማለት ነው። ፀጉራችን እንደምታዩት ልስልስ ብሎ እንዴት እንደሚያለሰልስ በጣም ነው እንትን የሚለው ከቆዳችን ጀምረን እስከ ጫፉ ድረስ ማለት ነው። ይሄም ጫፉ ድርቅ ስለሚል እንደዚህ ቅባት ሲያገኝ ቆንጆ ይሆናል። ከታጠብን በኋላ ደግሞ ያለንን ቅባት እንቀባለን ማለት ነው። ጭቃ ቅባትም ለፀጉር ከላይ ለፀጉሩ ብቻ ጭቃ ቅባት በጣም አሪፍ ነው። ጥሩ ጭቃ ቅባት ካገኛችሁ። እኔ ብዙ ጭቃ ቅባት አልጠቀምም። እነዚህ ፈሳሾች ነው የምጠቀሙ በየጊዜው ማለት ነው። እና ሌሎች አሉ እንደዚህ ለፀጉሬ ለድርቅ ስለሚል እንዳያስቸግረኝ ለስለስ እንዲያደርገው ሌላ አሉኝ የምጠቀም ከላይ ለፀጉር ብቻ። እንደምታዩት እንግዲህ ይሄ ነው ፀጉሬ። በትንሹም ቢሆን አድጓል አይደለ? አይ በእውነት ፀጉራችንን ከተንከባከብን በጣም አሪፍ ነው። እኔ በጣም ነበር ፀጉሬን የምጎዳው ከሚገርማችሁ ነገር። ለምን እንዳልኳችሁ freeze ነው የማደርገው። ስታጠብ እንደዚህ አልጠቀምም። በቃ የሆነ የቶሎ ቶሎ ስለሆነ የምታጠበው ራሱ የነበረው በሳምንት በጣም ይረግፍ ነበር። አሁን ግን ይኸው እንደምታዩት ይወጣል። ብዙም አይደለም የሚወጣው፣ አልተበጠረም አላበጠርኩትም፣ ግን ይኸው እንደምታዩት ልስላሴው በጣም አሪፍ ነው። እና እንግዲህ ከታጠብኩት በኋላ ደግሞ እመጣለሁ። ከታጠብኳቸው ሻምፖች ጋር መጥቼ አሳያችኋለሁ ማለት ነው።